በጣም ደብሮታል። አኩርፏል ሊሄድ ስለሆነ።
ሰላም ለኪ እያለ።
ስልክሽ ጠራ።
እና በቃ ቤቢሹ ሊሄድ ነው። ባሌ ልሸኘው ነው። ኩኩ አይ አይ አይ። አሁን ሱፉን ተቀብለን ኤርፖርት ነው የምንሄደው። በጣም ደብሮታል። አኩርፏል ሊሄድ ስለሆነ። ሆፓ እያየክ anyways ብቁሽም ደብሮታል። እየተነጫነጨ ነው ዛሬ። Bye። እና በቃ ልትሄድ ነው። በቃ የ5 ሰዓት flight ኡ ይኸው 12 ሰዓት ተደርጎ አሁን check in ሊያደርግ ነው።
እሺ እንግዲህ ገብቻለሁ ድሬዳዋ፣ ወደ ሆቴል እየሄድኩ ነው። 1 ሰዓት ከ30።
ይህንንም እየቀረጽ
ዛሬ ምንድነው ምን ክብረ በዓል አለን ያልከኝ?
የሶማሌ ብሔረሰብ።
የሶማሌ ብሔረሰብ። ዛሬ የሚገርም በዓል ነው ያላችሁ። አይ እያየኋችሁ በዚህኛው ጋር በደንብ
እንደሄደ ታውቃላችሁ። ግን እናቴና ወንድሜ መጥተውልኛል። ከስራ መጥተው እየወሰዱኝ ነው። ያው ብታስቀኑኝም እኔ ቤብና ሙሽሮቹ ቢያስቀኑኝም እኔ እናቴ መታልኛለች።
አሰላሙ አለይኩም።
እንዴት ነው? እንዴት ነው? ይህን vibe ዝም ብላችሁ ቅረጹ።
የእራት ሰዓታችን ነው አሁን። ያለ babe ቁጭ በይ፣ ኩኩ ቁጭ በይ። አሁን እንግዲህ babe የለም እንዳልኳችሁ እራታችንን እንበላለን። እሱ እዛ ሆኖ የሚያሳልፈው ምሽት ያሳየናል። እኔም ከቤተሰቦቼ ጋር ዩቲዩብ ላይ ያዩናል።
በጣም ደስ ይላል።
አዎ፣ እና እናትሽ ጠፋሽ ላላችሁኝ busy ሆና ነው። እና ኩኩ ቀይም አለች። እናቱም ካሜራማን አለ። እና እንግዲህ አብራችሁ ቆዩ። እናመሰግናለን።
ይቅርታ። ማን ከማን?
ሌላ ይኸው እዛ ላይ ያበደ
ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
ቃለ ሕይወት ያሰማልን። እሺ እንግዲህ በደንብ አይታይም፣ ግን አሁን room ኡ ተዝረክርኳል። Anyways አሁን ልንወጣ ነው። ቶሎ ውረዱ ምናምን ተብለናል። እናታች ልንገናኝ ነው ከነውፓ ጋር። እሺ እንባላለን ብለን ተስፋ እናደርጋለን። አሁን ቤብና አውርቻታለሁ። እስቲ ደግሞ እንሂድ።
ናቲ እና እንዴት ነው? በቃ ስልክክ ላይ እንደተለጠፍክ ነው አንተ ዘላለምህን። እኑም ከእናቴ ጋር ጊዜ እያሳለፈ ነው ያላንተ ቤቢሹ። ኩኩ ቀይም አለች የተንጎዳጎደች፣ ቁርሴንም ሰጣኛለች። እኔ babe ከሄደ በኋላ እንደምታየው ምግብ አልበላልሽ ብሎኛል። ምንም እየበላሁ አይደለም፣ ባዶ ሆዴ።
ጠዋት እንደውም አልበላ ብለሽ ብቻ አስበላሽ።
ከሄደ ጀምሮ ምግብ የምትባል አፌ ውስጥ
ለአራተኛ ሳንዱች።
ውሏችንን እንዴት እንደምናሳልፈው አናውቅም። እስኪ ቡና እናፈላለን አይደል?
አዎ።
ብለናለች። ቆንጆ ቡና ነው።
እሺ እንግዲህ guys ይኸውላችሁ እንደዚህ አይነት መኪና ነው እየወጣ ያለው ከጀርባችን። እሺ guys፣ እንግዲህ አሁን almost ደርሰናል። እየተቀወጠ ነው ከኋላ ማለት።
ሄኖኬ ተረከብ።
ያመጣችሁትን ስጦታ ተቀብለናል። እግዚአብሔር ይባርክልን ብለናል። አባታችን ደግሞ በተለመደው ጸሎት አድርጉልንና እንቀመጣለን። ይህንን ነገር ይባርኩልናል።
ይማረን ነው ይሳለን ነው ይትማጸን ነው ይቀርበን ሰዓተ መዓቱን ይባርክ አምላክ ተርፈ መዓቱን ባርኮ ቅዱስ በሰላም ያስመሸን። ለሀገራችን ለኢትዮጵያ ለሕዝባችን ፍቅርን፣ አንድነትን፣ ስምምነትን ይዘዝልን። የአብርሃምንና የሳራን የዘካርያስና የኤልሳቤጥን ጋብቻ የባረከ እግዚአብሔር የልጆቻችንም ጋብቻቸውን ጅማሬያቸውን ለፍጻሜ ነገር ያብቃልን። በመተሳሰብ በፍቅር በአንድነት በበረከት በረድኤት ያኖርልን። በጋብቻቸው ደስ እንዲላቸው ተደስተው እንዲኖሩ በረከትን እንዲያድላቸው እግዚአብሔር አምላክ ፈቃዱ ይሁንልን። ቤተሰቡንም ሽማግሌዎቹንም እግዚአብሔር ያክብርልን። እግዚአብሔር ይስጥልን። እግዚአብሔር ያቆይልን። ደግሞ ከዚህ በበለጠ ደግሞ ወልደው ከብደው የበለጠ ደስ እንድንሰኝ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
እንግዲህ አባታችን ቁጭ በሉና እናንተ።
በዚህ መንገድ ለዚህ አብራችሁ ተዋችሁ መቼም ልጅ ሲሰጥ በተሻለ ነገር መሆኑን ተረድቶ በዚህ ደረጃ ስለተቀበላችሁ እግዚአብሔር ይስጥልን እንላለን። በመቀጠል ላነሳችሁት ጥያቄ ልጁ በጨዋ ደንብ ጨዋ ቤተሰብ እምነቱንና ስርዓቱን ይዞ ያደገ እድሜ ወጣት ቢሆንም በዚህ ሰዓት ወስኖ ትዳር መያዙ ራሱ ትርጉም አለው። በዚህ ደረጃ ትምህርት የመጀመሪያ ዲግሪ ከዲላ ዩኒቨርሲቲ ተመርቋል። በጣም ታታሪ፣ ትጉ፣ ሰው አክባሪ።
ቀረሱ ስለነበር ነው። እሺ፣ እሺ።
ባለ ቡና፣ ቆንጆ ቡና። እናቲ ቡና ትጠጣለህ? ስቶቭን አጥፋው። ደጋሚ አሁን እንደ እናቴ እሷ አትሰማሽም። ያት
ምክንያቱም ለአንቺ ተጠለሉ ይቀዳል፣ እኛ ይጣላል። ትቱ ብያለሁ።
ትቱ ትቱ። ምንድን ነው? አይ እናቴ።
የዶሮ አይን እንደዚህ ነው እንዴ? እንደዚህ ነው እናቴ የዶሮ አይን እውነት ለእሷ እያዳላሽ ነው። አትሰማኝም እኮ እናቴ። ቆንጆ ቡና።
ሶስት ስኒ ነው።
Thank you, thank you። ቆንጆ ቡና ነው በእውነት እንክብካቤ በዛ። Babe ሲኖርም እንዲህ ብትንከባከቢኝ ጥሩ ነው።
ማለት ከዛ በላይ እኮ ነው።
ቆንጆ ነው እናቴ ቡና።
እያለቀች እንደነበረ ያው
ምንድን ነው ያልሽኝ እማ? እኛ እንደዚህ ተሰብስበን ሩብም አልሆንም ነው ያልሽኝ? የባልሽም አስገቢልኝ እንደዚህ ሩብም አልሆንም ያለች ቅረጭ።
ዞር።
አዎ።
ባለቤትሽ ሩብም አልሆንም።
የምር ተሰምቶናል። በእርግጥ ምን ተሰማ? ደህና ነው።
ምን ልትሰራ ነው የመጣው ቤት? ነይ። በጣም የሚገርም ነው። በዚህ ገብተህ በዚህ ትወጣለህ። እሺ ፓትን አለች። እስቲ እስቲ እስቲ።
ጆሲ mood ያዘብን። ነጭ ልብስ ሰርግ አልሄድም ነው ያለኝ።
በጣም ነው የሚያምረው። በጣም ነው እውነቱን እኮ ነው።
ይሄ ቃል ያዙልን።
አይ እና ለአንተ ካለው ክብር እኮ ነው።
እንዳይጠጋኝ።
ቤተሰብ ፊት በማሊያ ቤተሰቧ ፊት በማሊያ ሄዶ ከሚያዋርድ ደህና ነገር ለብሼ ነው አንተን ማስከብር አለ። ምን ሆነ?
ኦ እኔ የጆሲ ጨርሷል።
በሌላማ
እኔ ጆፔ ባሉ ኑርልኝ።
አንተ በጣም ነው ፏ ያልሽው ማለት የምር።
Thank you. ሳም በእናትህ mood አትያዝ።
ከተማውን ያነጋገረው ሽምግልና በጆሲ ምክንያት አርፍደን ነበር። ይኸው በእናትህ ይኸው በቃ ለአንተ
እግዚአብሔር እርጥብ ነው ያደረኩት። እግዚአብሔር ለአንተ ነው። You are my
አውልቀው በእናትህ ጃኬቱን አሁን አውልቀው።
እመቤቴ እኮ እዚህ ነው የምወርደው እኔ። ቅርብ ነው የምወርደው።
እያየሁ ነው።
ጃኬቱን አውልቀው።
እግዚአብሔር የልብ
ቶቶ ኧረ አይበቃውም፣ ብቻውን ይቀመጥ። ሮዲ የዩቲዩብ ቪዲዮ ትሸሻለች።
እንሂድ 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 በቃ ምግቡ ምን ተባለ?
ጆ ሰላም ነው።
ምን ላድርግ የልጁን አሉ። አረ ምንድን ነው?
ይቅርታ።
እንዴት አደራችሁ? ዛሬ እንግዲህ ወደ ቤብ ጋር ልሄድ ነው ይላል። ጠዋት ተነስቻለሁ። ገበያ ሄድና የሆነ እቃ አለ እንትን እንበል። ከዛ ወደ ኤርፖርት እንሄዳለን ማለት ነው። ቆይ ላሳያችሁ።
ደጅ አስጠናን።
የምር በጣም ነው የምናመሰግነው። More ማመስገን የምንፈልገው ሊያን ነው። ሊያ ለመጀመሪያ ጊዜ ሳሚ ተለይቷት እኛ ጋር ነው የመጣውና ሊያዬ በጣም ነው የምንወድሽ። በጣም ነው፣ በጣም በቃ ከቤተሰብ በላይ ነሽ። ብትኖሪ ደስ ይለኝ ነበር ግን
ቡጡን ብትልክልኝ ጥሩ ነበር።
አይ ቡጡን የሚይዘው ሰው ስለሌለ ነው already እሷም የቀረችው እና አይ ቡጡን
ዝም ብለህ ቡጡን በሰው ብትልክልኝ ቆንጆ ነው። ሽማግሌዎች ጋር መቀመጥ ነበረብህ።
እሺ ግን በጣም አሪፍ ጊዜ ነበረን። ሳሚ በጣም ነው የምናመሰግነው። ከሽማግሌዎቹ አንዱ ነህ ሂዳል። ለመጀመሪያ ጊዜ experience አድርጋል። በጣም ደስ ብሎኛል። በጣም ነው የምንወድ። ያው እኛ already ቤተሰብ ነን። ያው እንግዲህ አሁንም ለሚዜነትሽ ተዘጋጂ። ያው እንግዲህ በዚሁ ከቀጠልን ወደዛው
By the way ከዚህ በኋላ ሽማግሌ መሆን ትችላላችሁ ተባለ። እኔና ጆ በቃ I'm coming for you, baby። እየመጣሁላችሁ ነው ቤተሰቦቼ፣ እንዴት እንደናፈቃችሁኝ።
ሰላም ለዚህ ቤት።
ናቲ መጥቷል። እንግዲህ ከናቲ ጋር ነው ኤርፖርት የምንሄደው። ልጄ ነው የሳምከው ጭራሽ። Babe 10 ሰዓት ላይ ነው የሚገባው። Almost እዚሁ 10 ሰዓት ሊሆን ነው በናቲ ምክንያት እንዳያችሁት አሁን ነው የመጣው። አሁን ሄደን እንቀበለዋለን ከናኤል ጋር። So excited፣ በጣም ናፍቆታል አባቱ። ይኸው 2 ቀን ሳይተኛ አይኑ ራሱ ቀልቷል አባቱ እየጠበቀ። እንደዚህ አይነት የአባት ፍቅር ይስጣችሁ አባት ወይ።
ቡጡ።
ያው እንግዲህ ቤት ገብተን ልንዘጋው ነበር ያሰብነው ቪዲዮውን። ትራፊክ አዛ አድርጎናል ነበረ የሳምን ቆይታ። እኔም ያው ምንም አላረኩም፣ ከልጄ ጋርና ከእናቶቼ ጋር ነበርኩኝ። እናመሰግናለን። Bye ሆፓ፣ እንኳን ደስ አለ በድጋሚ።
Everywhere አብረን ነው የምንሄደው። እዛ ቦታ ላይ ሄጄ በቃ አዲስ ነገር እኮ ነው።
እሱም መኪና ውስጥ ነግሮኛል፣ እየደከመ ነው።
መኪና ውስጥ እኔ ነበርኩ እኮ።
አሁን ምንድን ነው የምታወራው?
እቺ ልጅ ገደል ማሚት የሆነችው ዛሬ።
እኔ ጋቢና ነበር።
እና ጆሮ አይሰማም።
ወይኔ እኔ ፍቅር በጣም ነበር የናፈቃችሁኝ የማትሙት።
እኛም።
ለማንኛውም አንተ ስጠብቅ 12 ሰዓት 9 ሰዓት የመጣሁት እዛ
ኤርፖርት።
ጂም ሳልገባ ነው።
ጂም ሳትገባ ስታስጠብቀኝ
እንዴ እንደደከመኝ። Anyways በጣም
ይሄንን የመሰለ እራት እናቴ እራት የሰራችልን፣ የእኔም እናት ደግሞ ልጠብቅ ካስባ ነበር፣ ግን በአጋጣሚ መሄድ የነበረባት ቦታ ስለነበረ ቁርስ በልተው ተለያይተናል።
እነሱም አዝነዋል።
ወደ ቤቷ ሄዳለች። ግን በሰላም ግባ።
ተንከባክባችሁ ሚስቴና ልጄን ስለጠበቃችሁልኝ ከልብ አመሰግናለሁ ሁላችሁንም።
ምንም ችግር የለም ማለት አለው እንዴ?
እንደዚህ የሚጣፍጥ ምግብ
አይ ያው ያንቺ ማንም ምንም ቢያደርግልሽ እሱን ቦታ የሚተካ ስለሌለ ነው እንጂ የአቅማችንን ለፍተናል። ምንም የቀረ
ትናንትና እናቴ ምን እንዳለች ትዝ አለሽ?
በጣም ነው በቃ እኔ እንጃ። ከዚህ በኋላ ማለት ነው አንተ ከሌለ እዚህ ቤት አለ ማርያምን አልመጣም። የምሬን ነው።
የምሯን ነው።
በጣም ነው የተሰማኝ።
እንኳን እኔ አልኖርኩም።
ወይኔ ጌታ ሆይ።
እኔ እሷን
በጣም አናዳጅ ሰው ነች ለነገሩ።
ነይ እንዴ፣ ምንድን ነው ወደ ነው የምትሄጂው? ነይ ዝጊው።
ነገርኩሽ እኮ ስንት ዓመታችን ነው እኛ።
እኔ ማለት ነው አባ በሬ ዘግቼ ላለቅስ ስል ተከትለኝ ትመጣለች።
ከዛ ታለቅሳለች ቪዲዮ
እየተከተለች እየመጣች አላስለቅሳለች። ማርያምን ቆልፌም ስመጣ ደግሞ ምን ልትጠቀሚ መጣሁልሽ ምናምን፣ እኔ ሴት ትጠቀሚያለሽ ምናምን ትለኛለች። ምን አቅላታለሁ ምን አድርጊ እንደምትል።
ካላስደሰት ምንድን ነው ጥቅማችን እዚህ መሆናችን? ብቸኝነት እንዳይሰማሽ እኔ ከስንት ቦታ ጠርቼ ነው
እኮ አልተሰማትም እኮ ብቸኝነት እኮ።
መሄድ እያለብኝ
ግን ባሏን ትፈልጋለች። ይህ እኮ የብቸኝነትና ያለ ብቸኝነት ጉዳይ
ልጇ ይበቃት ነበር።
እንዴ
ልጇም አለ፣ ባሏን ደግሞ ትፈልጋለች። ምንድን ነው ነገርኳችሁ እኮ 7 ዓመት ሙሉ በቃ ይሄ አዲስ ነገር ነው ለእኛ በቃ።
አንተ ራሱ እንዴት ቻልክ ነው የእኔ ጥያቄ።
ቆንጆ ጥያቄ ነው።
እኮ ነው እኔ።
አንተ
ምን ላድርግ ታዲያ? ለምን አላለቀስክም ነው እንደሷ?
አዎ አይደልማ። ለምን አላለቀሰም?
ትንሽ ማልቀስ ነበረብህ።
ምንም አላለቀሰም። ጭራሽ ምን ሲያደርግ እንደነበር እኔ ነኝ የማውቀው። ተውት፣ እሱን እዚህ ላይ አላወራም።
ወንድ ልጅ አያለቅስም።
አይደለ?
አይደለ ወደ ውስጥ ተደብቆ ነው የሚያለቅሰው ልጅ።
ቪዲዮ ላይ እኮ አለ። አዎ።
ወንድ ልጅ አያለቅስም በውስጥ
ግን ለማንኛውም በጣም
ለማንኛውም ለማንኛውም ሁለተኛ ተለያይታችሁ አትሂዱ።
አይ ገባኝ። እኔ ራሱ ህይወት
አዎ።
አንሄድም።
ከዚህ በኋላ የትም ብንሄድ እኑ ልጄ
ቤዛን ይዟል
ምኑን?
ከሀገር ጥፍት ነው የምንለው።
ኧረ እባክሽ።
አዎ።
ደፋር።
ማለት አብረን እኮ ነው ያልኩት። ማርያምን በራሴ ራሱ ነይ በቃ አልቅሽ እንደው።
ለምን ሰድባችኋል? እንደውባ ደስ አለሽ ግን ባለመምጣትሽ ደብሮሻል አንቺ።
አልሰድባቸውም። አይ።
እኔ ጋር እኮ እና
አዎ። እኔ እኮ መምጣት ፈልጌ ነበር፣ ግን ለልጄ አይሆንም ቦታ።
አዎ አይመችም። ሙቀት በጣም አዛ ነው።
እኑ ደግሞ አሁን አድጓል እያስቸገረ ነው።
እኑ አሁን አያድርም ነበር ጭራሽ።
እኑ ደግሞ አባቱ ራሱ ስለሌለ በጣም በጣም አይደል ልጄ በጣም ሲያስቸግር ነው የነበረው። እና ለማንኛውም ሆፓ እንኳን ደስ አለህ። ለአንተ ምን ያህል ትልቅ ቦታ ቢኖረኝ ነው ባሌ ፈቅጄ የላኩልህ።
ሆፓዬ እንኳን ደስ አለ።
አይ አልፈልግም።
አይ okay፣ ብዙም እንዴ
እና እንኳን በሰላም መጣህ።
እውነት በጣም ነው የገረማቸው እኮ እነሱ ራሱ አላመኑም። ማርያምን።
እንኳን በደህና መጣክ። ለማንኛውም ድጋሜ የትም አንልከውም ጋብቻ በድጋሜ።
ድጋሜ
ከዛ ውጭ ግን ከዚህ በኋላ ያው
ወይ ፍንክቻ አጅሬ።
ዋናው ጓደኛችን ሆፓ ነበረ። ከሆፓ በላይ ሌላ ጓደኛ አለ።
አይ፣ ቤተሰብ እኮ ነው ሆፓ እኮ።
ምናልባት ምናልባት አዎ ቤተሰባችን ነው።
እቺም ቤተሰብ
ኩኩም ቤተሰብ ናት። ምናልባት ለአንቺ ሰርግ አብሬው እሄዳለሁ።
እኑም ይመጣል።
እኔን አትፈልገኝም እኮ እሷ እንደውም ለአንቺ ሰርግ ለእሷ ሰርግ ምን ይሰራል እሱ?
አዎ ኩኩም አይመስላትም።
እሷ ትምጣ እንጂ።
ዳግመኛ የትም ባሌን የሚያስወስድ ፕሮግራም ያለባችሁ ሰዎች በጣም አዝናለሁ። ከዚህ በኋላ የትም አልከውም ባሌ። አመሰግናለሁ።
እሺ፣ አንዴ እኔ ልግባ።
Yes.
ናኒ የኔ ቆንጆ እንኳን ደስ አላችሁ። ሆፓዬ በጣም ደስ ብሎኛል። እንኳን እግዚአብሔር አሳካ።
ባለመገናኘታችን በድጋሚ ለ40ኛ ጊዜ ይቅርታ አድርጉልን። እማ ደግሞ ማይኩን ወደማዙርልን። አሁን ደግሞ የእናታችንን መልካም ምኞት ደግሞ ተማማ።
እስቲ።
ሆፓዬ መልካም ትዳር ያድርግልን፣ መጨረሻውን ያሳምርላችሁ፣ ለድግ ክበሩ።
አሜን። እንወዳችኋለን።
መልካም ትዳር።
መልካም ትዳር። አዎ፣ ውድ የዩቲዩብ ቤተሰቦቻችን እንግዲህ ተለያይተን ያሳለፍነው አዎ ይመለሳል በሰላም።
በሰላም ወደ ቤታችሁ በሰላም ኑሩ።
ተለያይተን ያሳለፍነው 2 ቀኖች እነዚህ ይመስሉ ነበረ።
በጣም ከባድ ነበር። ገብርኤል
በ life ኣችን ካሳለፍናቸው 2 ቀኖች 2 ዓመት ነው የሆነብን።
በጣም ረዥም ጊዜ ነው።
እና እንወዳችኋለን እናንተንም።
Stay tuned፣ subscribe አድርጉ።
Subscribe በማድረግ የፍቅር ቤተሰብ ይሁኑ። ከጀርባችን ሚካ አለ። ከሚካ ጋር ተጣልተናል።